ሰላም ቤተሰብ፣ እንዴት ናችሁ? እስኪ ዛሬ grill ሳደርግ የተጠቀምኩትን ነገር እንማማር። እናንተም grill ስታደርጉ የምትጠቀሙትን ቅመም ታካፍሉኛላችሁ። እኔም እንግዲህ የማውቀውን አካፍላችኋለሁ ማለት ነው። እኔ ብዙ ጊዜ አንዳንዴ አብዛኛው ጊዜ እርጎ እጠቀማለሁ፣ የዶሮ ስጋ ከሆነ ለስለስ እንዲያደርግልኝ ስለምፈልግ ማለት ነው። አንዳንዴ ደግሞ የማልጠቀምባቸው ነገር ጊዜዎች አሉ። አብዛኛው ጊዜ ግን በእርጎ ነው የማደርገው። አንዳንዴ እርጎ ሳላረግ ዝንጅብል፣ የሚያቃጥል powder ወይም በርበሬ፣ ዘይት፣ ጨው፣ ቅመማ ቅመም ብቻም አድርጌ የምጠብስባቸው ጊዜዎች አሉ። እርጎ ስናደርግበት ግን የበለጠ የመለስለስ ባህሪ ያመጣል ማለት ነው። አቃመን ደግሞ ሁልጊዜ grill የምናደርገውን ነገር አቃመን ቢያንስ ቢያንስ 2 ሰዓት ያህል ማስቀመጥ አለብን። ቅመሙን ወደ ውስጥ ትንሽ መጠጥ እንዲያደርገው የተሻለ ጣዕም ይኖረዋል። እና እዚህ ጋር አሁን ቁንዶ በርበሬ አረኩበት ማለት ነው። ቁንዶ በርበሬ ያው ውጭ ሀገር ላይ ሁለት አይነት ነው ያለው እንግዲህ፣ ነጭ አለ፣ ጥቁር አለ። የፈለጋችሁትን መጠቀም ትችላላችሁ። ነጩን ብታገኙ ግን የተሻለ ነው፣ ከለሩን እንዳይቀይረው ማለት ነው። በብዛት በርበሬ ወይም ደግሞ chili powder መጠቀም ትችላላችሁ። ከሙን እንጠቀማለን ማለት ነው። የተፈጨ ድንብላልም እንደዛው በጣም የጣፈጠ ጣዕም ይሰጠዋል። ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርትም ከዛ ደግሞ ዘይት የፈለጋችሁትን የወይራ ዘይት ይሁን፣ የበቆሎ ዘይት ይሁን፣ የምግብ ዘይት፣ ማንኛውም አይነት ለምግብ የምትጠቀሙትን ዘይት ብትጠቀሙ አሪፍ ነው። እኔ የወይራ ዘይት ነው የተጠቀምኩት። ከዛ ያው እንዳያችሁት ነጭ ሽንኩርቱን አረኩኝ። ዝንጅብሉን በነገራችን ላይ ብታደርጉበት ጣዕሙ ቆንጆ ይሆናል እንጂ እንትን አይልም። ግን እኔ በብዛት ከእርጎ ጋር ስጠቀም ዝንጅብል አላደርግም። ይሄ የሚያቃጥል chili sauce እያረኩበት ነው። ይሄ ግዴታ አይደለም፣ አጋጣሚ ስላለ ነው። ከሌለ ግዴታ አይደለም። Powder ኡንም ስላደረግንበት ቆንጆ ነው። እና chili የምንፈልገውን ያህል በቃ ያቃጥል ብለን የምናስበውን ያህል መጠቀም እንችላለን። አሁን እዚህ ጋር ትንሽዬ ማር ነው የተጠቀምኩት። ማር ደግሞ ግዴታ አይደለም፣ የማትወዱ ሰዎች አለመጠቀም ትችላላችሁ። ግን እኔ ማር ስጠቀም ጣዕሙ ስኳር ስኳር አይልም። ምክንያቱም በጣም በትንሹ ነው ጠብ የማደርገው፣ balance ነው የሚያደርገው ጣዕሙ እንጂ ጣዕሙ ወጥቶ ውጭ ላይ አይሰማችሁም። ስትበሉት በጣም አይሰማም። የማሩ ጣዕም አታዳምጡትም ስትበሉት፣ ስኳር ስኳር አይልም። እና እንደዛ ነው። ከዛ በኋላ ዶሮ ላይ ዶሮውን አጥቤ አንጠልፍፌ ነው ያስቀመጥኩት ወንፊት ላይ። ከዛ በቃ አድርጌ ቀላቀልኩት ማለት ነው። በደንብ ከቀላቀልኩት በኋላ በላስቲክ ነው ማሽገው። አሽጌ ማቀዝቀዣ ቦታ ነው ማስቀምጠው። ማቀዝቀዣ ውጭ ላይ ለምሳሌ grill ማድረግ ከፈለጋችሁ ማቀዝቀዣ ከሌለ ዝም ብላችሁ አምሳችሁ እንትን አማስላችሁ ትንሽ ጊዜ ማስቀመጥ ብቻ ነው፣ ችግር የለውም። ወደ ስጋ ስንመጣ ደግሞ ስጋ ቶሎ እንዲበስልልን መጠቀም ያለብን ዘዴ ምንድነው? Baking soda ነው። ስጋው ላይ baking soda ነው መጀመሪያ ያደረኩበት። እዚህ ስጋ ላይ አድርጌ አስቀመጥኩት 20 ደቂቃ። ከዛ ከ20 ደቂቃ በኋላ በደንብ አጠብኩት ማለት ነው። አጥቤ ማጥለያ ላይ ያስቀመጥኩት። አሁን ይሄ የምታዩት ስጋ አጥቤ ካጠለልኩት በኋላ ነው እንትን baking soda አድርጌ አቆይቼ 20 ደቂቃ አጥቤ አጥልዬ ከዛ በኋላ ነው ይሄን ስጋ አሁን የምታዩት እናንተ። ከዛ ወንፊት ላይ በደንብ ከጠለለ በኋላ በኪስ አረኩት። ከፈለጋችሁ ሳህንም ላይ አድርጋችሁ ማድረግ ትችላላችሁ፣ ችግር የለውም። ነጭ ሽንኩርት አረኩበት፣ የተፈጨ ድንብላል፣ ከሙን፣ ጨው፣ ቁንዶ በርበሬ አርጌ ያው የወይራ ዘይት ነው ያረኩት። እናንተ የፈለጋችሁትን መጠቀም ትችላላችሁ። እንደዛ አርጌ አማስዬ አስቀመጥኩት ማለት ነው። ተመልሶ እንደ ዶሮ ቅመሙን እስኪጠጣ ድረስ። ከዛ በኋላ ድንች አብሬ ማድረግ ፈልጌ ነበረ። ድንች ትናንሾቹን ነው የገዛሁት። ትናንሹ በቅርብ የማታገኙ ከሆነ በጣም ትናንሾች ናቸው እነዚህ።
ማታገኙ ከሆነ ትልቁን ድንች አራት ቦታ ከነ ልጣጩ መቁረጥ ነው። መጀመሪያ ግን ከመቁረጣችሁ በፊት እንደዚህ ጨው ነስንሳችሁ በደንብ ማጠብ ያስፈልጋል። ለምን ከነ ልጣጩ ስለምንበላው የሆነ ነገር እንዳይኖረው በደንብ ጨው ነስንሰን በደንብ አድርገን መታጠብ አለበት ማለት ነው። በደንብ አጥበን በደንብ አጥልለን ከዛ በኋላ እንጥደዋለን ማለት ነው። ስንቀቅለው፣ ለመቀቀል ነው የምንጥደው። እንግዲህ ስንቀቅለው በጣም ይሄ ፍርክስ እስከሚል ድረስ እንዲበስል ማድረግ የለብንም። የበሰለ ግን ያልተፈረከሰ ነው መሆን ያለበት። በድፍን ትልቁ ድንች ከሆነና አራት ቦታ ከቆረጣችሁት ግን ማድረግ ያለባችሁ ነገር ቢሆን እንዳይበተን ጫፍ ጫፉን ፋቅ ፋቅ ማድረግ፣ ሀገራችን ላይ እንደምናደርገው ድንች እንዳይፈረከስብን ከከፈልነው በኋላ ፋቅ ፋቅ እናደርገው የለ፣ እንደዛ ማድረግ ያስፈልገናል። ለምን ድንቹ ፍርክስክስ እንዳይልብን ማለት ነው፣ እንዲመች ለ grill። ወይ ደግሞ አራት ቦታም የምናደርገው በረጅሙ ሳይሆን በጎን ነው መሆን ያለበት። ለምን grill እንትኑ ላይ ስንሰካው እንዲመቸን ማለት ነው። በጣም ቀጫጭኑ ከሆነ አይመችም። አሁን ይሄ እንደምታዩት ድንቹ በስሏል፣ አልተፈረከሰም፣ በስሏል። አጠለዋለሁ። አጠለልኩት። ካጠለልኩት በኋላ ከዛ ወደ ድስት እመልሰዋለሁ ማለት ነው። ድስት ላይ ካረኩት በኋላ አቃምመዋለሁ እንደገና። ማለት ማደርግበት ጦስኝ፣ ሀገር ቤት ያላችሁ ጦስኝ በጣም አሪፍ ነው። ጦስኝ፣ ጨው እና እኔ አሁን የተጠቀምኩት የወይራ ዘይት ነው። እናንተ ግን ማንኛውም ዘይትም መጠቀም እንችላለን። የፈለገ ሰው የወይራ ዘይት፣ ያልፈለገ ደግሞ normal ለምግብ የምንጠቀመውን ዘይት እናደርግበትና እናማስለዋለን ማለት እንደዚህ እንነቀንቀዋለን እንዲዳረስ ማለት ነው። ጨው ማሳነስም ማብዛትም የለብንም። ካነሰውም ጣዕሙ አይመጣም። ከዛ በኋላ ይሄንን ድንች እንግዲህ እንደዛ ካረኩኝ በኋላ፣ ካቀላቀልነው በኋላ ያው እንጨት ላይ ልክ ስጋ grill እንደምናደርገው መሰካት እንችላለን። አሪፍ ነው። ከ grill ጎን በቆሎ መጥበስ እንችላለን። ብዙ ነገሮች መጠቀም እንችላለን። Grill ስጋ ስናደርግ አጠገቡ ማለት ነው። ሌላም አትክልቶች፣ ሽንኩርት፣ ወፍራሙ ቃሪያ፣ የሚያቃጥለው ቃሪያ፣ ማንኛውም ነገር grill ኣችንን ያጣፍጥልናል፣ ያዳምቅልናል ማለት ነው። አንድ ላይ ከጎን አድርገን የምንጠብሰው ከሆነ በቃ እንዳያችሁት እንዲህ አድርገን ነው የምንቀላቅለው። ጨውና ጦስኙ እስኪዳረስ ማለት ነው። እኔ የተጠቀምኩት ቲሚያን ነው። ያው ቲሚያን ዞሮ ዞሮ ወደ ጦስኝ የሚወስድ ጣዕም ነው ያለው፣ እንደ oregano ማለት ነው። ስለዚህ ቆንጆ ጣዕም ይኖረዋል። ከ grill ጎን ቅንጬ መስራት እንችላለን። ይሄ ቅንጬም ሰርቻለሁኝ። እዩት እንግዲህ grill እያረኩት ነው፣ ዶሮውንም ስጋውንም ማለት ነው በእኩል። ስጋውን እንደነገርኳችሁ ያንን ዘዴ ስለተጠቀምኩ ቶሎ ነው የሚበስለው፣ አያስቸግርም። ያስታውቃችኋል ለራሳችሁ። 20 ደቂቃ እንደዛ ቆይታችሁት በ baking soda ስታጥቡት ስጋው ራሱ ምን ያህል ለስላሳ እንደሚሆን ልነግራችሁ አልችልም። አሁን ይሄ የበግ ስጋ ነው። ፈጣን በፈጣን ነው የበሰለልን። በጣም ጣፋጭ ነው የሆነው። ከዛ ጎን ደግሞ ሆሞስ መስራት ትችላላችሁ። እኔ ዩቲዩቤ ላይ ሆሞስ ብዙ ጊዜ ሰርቻለሁ በተደጋጋሚ፣ ከዛ ማየት እንችላለን ማለት ነው። እና ሰላጣም ከጎን እናደርጋለን። ይኸውላችሁ እንግዲህ ቅንጬው ደርሶ ቅንጬውንም አውጥቼዋለሁኝ። ከዛ ደግሞ ያው grill ኣችንም ያው ቶሎ ቶሎ ነው እንደነገርኳችሁ በፈጣን ዘዴ ስለሆነ ያዘጋጀነው፣ በቀላሉ ነው የሚበስልልን ማለት ነው። እና ይሄን ዘዴ ላካፍላችሁ ብዬ ነው። አንዳንድ ጊዜ soya sauce እና እርጎ ሳልጠቀም አድርገዋለሁ የዶሮ። ሶስት አራት አይነት ዘዴ ነው የምንጠቀመው። እንግዲህ እናንተ የምትጠቀሙበትን ዘዴ አካፍሉን፣ comment ላይ ጻፉልን። እኔም በሚቀጥለው ደግሞ ለየት ያለ ይዤላችሁ እመጣለሁኝ። እስከዛ ድረስ ትወዱታላችሁ ብዬ አስባለሁኝ። ይኸውላችሁ እንደዚህ ነው የሚመስለው። ስጋው በጣም በስሏል። በጣም ነው የሚጣፍጠው። ከሆሞሱ ጋር ደግሞ በጣም ይሄዳል። ሆሞስ ካለ ደግሞ ያው ቂጣ ያስፈልገናል። ቂጣ ወይም ዳቦ፣ ቂጣ የተሻለ ነው። ራሳችንን መጋገር እንችላለን፣ ወይም ከውጭ የሚገዛውን በቅርብ ካገኘን ማድረግ እንችላለን። የሚጠጣ ነገር ደግሞ ያደረግነው ይኸውላችሁ ሀብሀብ ሎሚ፣ ሀብሀብ። ሀብሀቡ አልተጨመቀም፣ ደቀቅ አድርጌ ነው የከተፍኩት። ሎሚውን ግን ጨምቄ፣ በደንብ ጨምቄ ከዛ ሀብሀቡን አድርጌ የሎሚ ጭማቂ ነው ማለት ነው፣ ስኳር ነገር አለው። ከዛ ደግሞ መንደሪን ትንሽ ጥለንበታል ማለት ነው። በጣም ያማረ ነበረ ግሪላችን እና ይጣፍጥ ነበር። ትወዱታላችሁ ብዬ አስባለሁ። በሚቀጥለው ሌላ ነገር ይዤላችሁ እስከምመጣ ድረስ ሰላም ሁኑ። እስቲ እናንተም የምትሰሩበት የተለየ ዘዴ ካላችሁ አካፍሉን። ደህና ሁኑ።